السلام عليكم ورحمة الله وبركاته። ውድ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉም ሰላም ነው። ባለፈው ይሄን ክፍል 1 እና ክፍል 2 አሳይቻችኋለሁ። ክፍል 3 ብዙም ትቼው ነበር፣ ግን ብዙ ትቼ ያሳየናላችሁ። ምክንያቱም ብዙም አይቀረው ተመሳሳይ ስለሆነ ነው። ያው ለመልሳችሁ ያህል ያው እኔ እንደምታዩት የዚህን አክል ነው ያተለቅኩትኝ። እናንተ ከዚህ የበለጠ ማተለቅ ትችላላችሁ ማለት ነው። እኔ ክር አይበቃኝም ታውቃላችሁ፣ ለማሳየት ስለሆነ ክር እንትን እያበላሹ ስለሆነ አሁን ይሄ ለምንም አይሆንም። ምናልባት እንደው ያው ለራሴ ነው እንጂ የሚሆነው ማለት ነው። እና አሁን እኔ እዚህ ድረስ ሰርቻለሁ እንደምታዩት ይሄው አሁን ለምሳሌ አንድ ሁለት ይሄን ነው ማለት ነው የሰራሁት። እናንተ ከዚህ በላይ መስራት ትችላላችሁ። ግን ልክ ከጫፍ ስትጨርሱ መቁረጥ ስትፈልጉ በጎፍላ ነው እኔ የቆረጥኩት በፊቱ ማለት ነው። አሁንም እንደዛ ነው የማደርገው። የሚያምረውም በጎፍላ ነው። እንደዚሁም ካላችሁ አሁን አሳያችኋለሁ ማለት ነው። ብዙም ያህል አይፈጅም። ያኔ ትንሽ ነው የሚቀረው። ቢያንስ ሁለት ዙር ነው ከዚህ በላይ ማሳየው። የፈለጋችሁትን ያህል ከዚህ በላይ መጨመር ትችላላችሁ ማለት ነው። ልክ እንደዚህ አሰራው እንደዚህ ሆኖ መጨመር ብቻ ነው እናንተ ማለት ነው። እና አሁን እኔ ይበቃኛል እዚህ ድረስ አቁሜያለሁ። አሳያችኋለሁ ማለት ነው እንዴት እንደማደርገው ማለት ነው። እና ተከታተሉ። ከዚህ በመቀጠል ግን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ያላደረጋችሁ ቤተሰብ ለሆናችሁ ለምታበረታቱኝ በሙሉ በጣም ነው የማመሰግነው። እንዲሁም like፣ share አድርጉ ማለት ነው። ያው ብታደርጉ እኔ የምጠቀማለሁ ለእናንተ የማይጎዳችሁ ማለት ነው። የምር እጅ ስራ ምን ያህል ያው እኔ ሌላ ተሰጥኦ የለኝም። ያኔ መቼም እየወጣሁ አልጨፍርም። እንደገና ደግሞ ሌላ የምሰራው ሰው ሁሉም በሚችለው ነው መስራት በሚችለው ነገር ነው የሚሰራው አይደል? ከዛ ውጭ ልስራም ቢል አይሆንም። እና እኔ ሌላ ነገር ስለሌለኝ ወይ ወጥቼ ማውራትም አልችልም። የሚወራ ነገር ለዚህ አስተማሪ ነገር መሆን አለበት እና እኔ መስራት የምችለው ይሄን ስለሆነ ከዚህ ውጭ ለ subscribe እና ለ like ምናምን ብዬ ሌላ ነገር መስራት አልችልም። ብችል ደስ ይለኝ ነበር እና ሰው በሚችለው ነው። እናንተ በሚችለው በምትችሉት ነገር አበረታቱኝ። Like፣ share አድርጉልኝ፣ subscribe አድርጉልኝ ማለት ነው። እና አሁን ቀጥታ ወደ ስራው እንገባለን። የምር አንዳንዴ እያስጠላኝ ነው እጅ ስራ በቃ ስንት ሰዓት ተቀምጬ አጎንብሼ እየሰራውኝ የሚታይልኝ ትንሽ ነው። በዚህ ዛን ሰዓት ተስፋ ቆርጣለሁ። እኔ ለምንድን ነው አይኔንም ጨቁኜ እንደዚህ የሆንኩኝ? ለምንድን ነው? ቆይ እኔ ምንድን ነው ከጥቅሙ ኪሳራው ነው። እና አንዳንድ ጊዜ ለራሴም ጥሩ ነው። እንደገና ደግሞ በጊዜ ሂደት በቃ ያድጋል፣ ይበረታታል። አንድ ጊዜ አይደለም እያልኩ እና ራሴን እንትን እያልኩ ነው የምሰራው ማለት ነው። ስለዚህ እናንተ ደግሞ በምትችሉት ያው ከአቅማችሁ በላይ አይደለም፣ በምትችሉት ይሄ ቀላል ነው ለእናንተ ማለት ነው እና ለእኛ ግን ይጠቅማል። እና ይሄን ሁሉ ለማለት የፈለግኩት በቃ like አድርጉ፣ share አድርጉ ማለት ነው። እና حبايب አሁን ቀጥታ ወደ ስራው እንገባለን ማለት ነው። ይኸው እኔ እዚህ ላይ አቁሜያለሁ ማለት ነው። አሁን እናንተ እንደነገርኳችሁ ከዚህ በላይ መስራት ትችላላችሁ። ትልቅ ማድረግ ትችላላችሁ። ለምሳሌ አንድ ጊዜ አይነት መጨመር ትችላላችሁ። ከዚህ በታች መስራት ትችላላችሁ። ልክ በዚሁ ባሳያችሁ አሰራር ብቻ መጠኑን መጨመር ነው እንደዛ እያደረጋችሁ ማለት ነው። ከዛ አሁን ዙር ሞላሁኝ እኔ ይቅርታ፣ ሁለት ሰንሰል ሰራና እዚህ ሶስተኛ አንድ ሁለት እዚህ ሶስተኛዋ ጋር መጣና እንደዚህ በጣም ቀላል ነው። ይሄ እኮ ብዙም ሶስተኛው የማያስፈልገውም ብዬ ነው እኔ ችላ ያልኩት። ምክንያቱም በዚሁ መሰረት ያው ደግሞ ሌላ ተጨማሪ ያለው መስሏችሁ ነው እንጂ እናንተ ያው ነው። እዚህ ውስጥ ማዕዘን እንሰራና ሶስት አንድ ሁለት ሶስት crochet ሁለት ሶስት አያችሁ። ከዛ ሁለት ሰንሰል double ሁለት crochet ሶስት crochet ይቅርታ፣ ልክ እንደ ከታች እንዳሳየዋችሁ ነው። በጣም ቀላል ነው። አሁንም ሁለት ሰንሰል ሁለት ሰንሰል እዚህ ጋር ቀንሼ የጨረስኩኝ ማለት ነው። እናንተም ልክ እንደዚህ ቀንሳችሁ ስጨርሱ አንድ ሲቀራችሁ ነው ለመቁረጥ የምትሞክሩት። አንድ ጨርሳችሁ ልክ እኔ አሁን የምሰራው ላይ ስትደርሱ ነው መቁረጥ። ከመሀል እዚህ ደርሳችሁ ለመቁረጥ አይመችም። ልክ እንደዚህ ሙሉውን ይሄንን ቀንሳችሁ ስጨርሱ ነው የምትቆርጡት ማለት ነው። ከዛ እዚህ ውስጥ double 3 crochet፣ ሁለት፣ ሶስት። ዲዛይን እንደገና አዲስም ዲዛይን በዙ አሁን ለምሳሌ አያችሁ እዚህ ለመጨመር ስትፈልጉ ይሄን ጨርሳችሁ ነው እንደገና እዚህ አዲስ ዲዛይን የምትጀምሩት፣ አዲስ የምትጀምሩት ማለት ነው። አሁን ይሄው እዚህ ጨርሻለሁ። አሁን እዚህ ጋር ሰራና ሁለት ሰንሰል double 3 crochet፣ አንድ፣ ሁለት፣ ሶስት። ከዛውን በቃ እኔ ሁለት ሰንሰል ነው የምሰራው። አንድ፣ ሁለት፣ እዚህ ውስጥ double 3 crochet፣ ሁለት፣ ሁለት ሰንሰል፣ ሁለት ሰንሰል double 3 crochet፣ አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል፣ አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል፣ አንድ፣ ሁለት፣ ሁለት ሰንሰል፣ እዚህ ጋር ሶስት crochet፣ አንድ፣ ሁለት፣ ከዛ አሁን ሁለት ሰንሰል ነው። ሁለት ሰንሰል double 3 crochet፣ አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል፣ አንድ፣ ሁለት፣ ሶስት። ከዚህ አድርጋችሁ እዚህ ጋር አንድ፣ ሁለት፣ ሁለት ሰንሰል፣ አንድ፣ ሁለት ሰንሰል፣ እዚህ ውስጥ ደግሞ ሁለት crochet፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት ሰንሰል ሰራ። እዚህ ጋር ሁሌ ሁለት ሰንሰል ነው የምንሰራው ማለት ነው። አንድ፣ ሁለት፣ ሁለት፣ ሶስት፣ ሁለት ሰንሰል double 3 crochet፣ አንድ፣ ሁለት፣ ሁለት ሰንሰል፣ ሁለት ሰንሰል፣ አሁንም እዚህ ጋር ሁለት ሰንሰል ሶስት crochet፣ ሁለት እችን ዘልዬ ድጋሚ እዚህ ጋር አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል፣ ሶስት crochet፣ ሁለት፣ ሶስት፣ ሁለት፣ አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል፣ አንድ፣ ሁለት። አያችሁ ዙሩን እንደዚህ እያደረጋችሁ ሁለት ሰንሰል እዚህ ውስጥ double ሶስት crochet ማዕዘኑ እንደተለመደው አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል እዛ ቦታ ላይ ሶስት double crochet፣ አንድ፣ ሁለት፣ ሶስት። እንደዚህ እያደረጋችሁ አያችሁ ሁሉንም እንደዚህ እዚህ ላይ ሁለት እየዘለላችሁ አሁን ከአሁን በኋላ ዲዛይን መጣል እንደ አዲስ ዲዛይን አሁን ከዚህ በላይ ለማተለቅ ከጣላችሁ ከዚህ ጀምራችሁ አሁን እየቀነሳችሁ እዚህ ላይ እንደ አዲስ ነው የምትጥሉት። አሁን ግን እኔ ልቆርጥ ስለሆነ አሁን ይሄን ዙሩን ሞልተ ትልቅ ነው እንደምታዩት ማለት ነው። አሁን ይሄን ዙሩን ሞልተን እንገናኝና እዚህ ድረስ እኔ እንዴት እንደምቆርጥ ነው። ይሄን ከሰራን በኋላ ነው አዲስ ዲዛይን መጨመርም የምንችለው መቁረጥ የምንችለው ልክ እንደዚህ ከሰራን በኋላ ነው ማለት ነው። እንደሚገባችሁ ተስፋ አለኝ። ይኸው አሁን አያችሁ ዙር ሞላው ማለት ነው። አሁን ሁለት ሰንሰል እንሰራና አንድ ሁለት ሰንሰል አንድ ሶስተኛዋ ላይ እንገባለን ማለት ነው። እንደተለመደው ሶስት ሰንሰል ሶስት crochet ሁለት ሰንሰል እዚህ ደግሞ ሶስት crochet አንድ ሁለት ሶስት። አያችሁ አሁን እዚህ ጋር ነው የምንሰራው። አንድ ሁለት ሶስት። አሁን እናንተ ማለት ነው ከዚህ ሌላ ከዚህ ማተለቅ ከፈለጋችሁ እንደ አዲስ ከዚህ ልክ እንደዚህ አያችሁ፣ እዚህ ጋር አንድ ጥያለሁ። እንደ አዲስ እንደዚህ ለመስራት ተጨማሪ ከፈለጋችሁ እዚህ ጋር ሰባት ሰንሰል ሰርታችሁ እዚህ ሰርታችሁ እዚህ ጋር ትሰሩና እንደዚህ ማለት ነው። ለምሳሌ ሶስት እኔ ሶስት ነው ሁለት ነው ሰባት ሰርታችሁ እዚህ ውስጥ እንደ አዲስ ትጥላላችሁ። ምክንያቱም እየጨመራችሁ ስለምትሄዱ። ለመቀነስ ከሆነ ግን ከበቃችሁ ለመቁረጥ ከሆነ እዚህ ውስጥ ነው ምንም ሰባት ሰንሰል ሳትሰሩ ሁለት ሰንሰል ብቻ ሰርታችሁ፣ እኔ ሶስት ነው የሰራሁት። ሁለት ሰንሰል ብቻ ሰርታችሁ አንድ ሁለት ሰንሰል ሰርታችሁ እዚህ ውስጥ double ሶስት crochet አንድ ሁለት ሶስት። ለመጨመር ግን ከፈለጋችሁ እንደነገርኳችሁ እዚህ ጋር ሰባት ሰንሰል ሰርታችሁ አንድ ልክ እንደዚህ ማለት ነው። አያችሁት? ልክ እንደዚህ ከዚህ ልክ እንደዚህ ከዚህ ጋር ማለት ነው ትጥላላችሁ ማለት ነው። አሁን ግን እንትን እያልኩ ነው፣ እንደ ቅድም እንደነገርኳችሁ ነው። አሁን በቃ ልቆርጠው ነው ማለት ነው። ሁለት ሁለት በእያንዳንዱ ቦታ ላይ ሶስት ሶስት ነው፣ ሁለት ሰንሰል ሶስት ሶስት ነው የምንሰራው። አያችሁ በቃ ዙሩን በሙሉ ይሄ ሳይቀር ማለት ነው። እዚህ ላይ ሳይቀር ነው የምንጥልበት ማለት ነው። ይሄ ሁለት ሰንሰል ሁለት ሰንሰል ሶስት crochet በጣም ቀላል ነው። ከታች ያሳይቻችሁ ነበር ይሄንን ማለት ነው እንደዚህ እንደምትሰሩ በጣም ለዛ ነው ያልደገምኩላችሁ ክፍል 3 ማለት ነው። አንድ ሁለት ሶስት አያችሁ፣ ሁለት ሰንሰል ሶስት አንድ ሁለት ምንም አንሰራ። በቃ እንደዚህ እንደዚህ እያደረግን ሁለት ሰንሰል double ሶስት crochet ሁለት ሰንሰል double ሶስት crochet ሁለት ሁለት ሰንሰል double ሶስት crochet፣ አንድ ሁለት ሶስት፣ ሁለት ሰንሰል አንድ ሁለት ሶስት፣ ሁለት ሰንሰል እዚህ ጋር double ሶስት crochet፣ አንድ ሁለት ሶስት። አሁን እዚህ ጋር በቃ እኔ እንትን ባትሉ ኑሮ አሁን ስንት ነበር? ሶስት ሰንሰል ሰርታችሁ ሰባት ሰንሰል ሰርታችሁ ውስጥ ነበር የምጥሉት። አሁን ግን ሁለት ሰንሰል ብቻ። ከዛ በቃ እዚህ ዘጋው ነው። ካሁን በኋላ ልጨምርበት የምቆርጠው ስለሆነ ማለት ነው። አንድ ሁለት ሶስት፣ ሁለት ሰንሰል እዚህ ጋር እንደዚህ እያደረጋችሁ ሁለት ሰንሰል double ሶስት crochet እያደረጋችሁ ሙሉውን እዚህ ድረስ ልክ እንደዚህ ማለት ነው። ሁሉንም እዚህ ውስጥ አሁን እዚህ ውስጥ አንድ ጥያለሁኝ እዚህ ውስጥ ማለት ነው። እናንተም እዚህ ውስጥ አንድ ሁለት ሰንሰል ሁለት ሰንሰል ሙሉውን ሁለት ሰንሰል በእያንዳንዱ ክፍተት ውስጥ በሙሉ ሙሉውን ትሰራላችሁ ማለት ነው። እንደዚህ እያደረጋችሁ ሶስት ሶስት ሁለት ሰንሰል እያደረጋችሁ ይሄ አሁን ሁሉንም እንደዚህ ሰራ። ሁለት ሰንሰል እዚህ ድረስ ማለት ነው፣ ትልቅ ስለሆነ ይኸው ሁለት ሰንሰል ሁለት crochet እያንዳንዱ ውስጥ ማለት ነው። እያንዳንዱ ውስጥ እንደዚህ እያደረጋችሁ ዙሩን በሙሉ ዙር ሞልተን እንገናኛለን ማለት ነው። እዚህ ድረስ ይኸው አሁን ዙር ሞላው ማለት ነው። ይሄን በሙሉ አንዳንድ አያችሁት፣ ሁሉንም አንዳንድ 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 ነው ሙሉውን የሰራሁት ማለት ነው። አንዳንድ ከሰራው በኋላ እዚህ ጋር ዙር ሞልቻለሁ ማለት ነው። እንደምታዩት አንዳንድ አንዳንድ ነው የምትሰሩት። ከዛ ጎፍላ ነው ማድረግ። ጎፍላ ያው ከዚህ በፊት አሳይቻችኋለሁ፣ ግን አሁንም አሳያችኋለሁ ማለት ነው። ጎፍላ ወይም ዘርፍ አሰራር ማለት ነው። አሁን እዚህ ጋር ዙር ሞላው ሁለት ሰንሰል ሰርቼ አንድ ሁለት ሶስተኛዋ ላይ እንደዚህ አደርግና ጨረስኩ ማለት ነው። እንደዚህ ከዛ እንደዚህ በቃ እኔ በቃ ጨረስኩ ማለት ነው። አሁን ጎፍላ እንዴት እንደሚሰራ ነው የማሳያችሁ። ጎፍላ እንደዚህ ትስቡታላችሁ ማለት ነው። ሳልቆርጥ በአንድ አይነት color ስለሆነ ጎፍላውን የምሰራው። ከዛ እንደዚህ ታደርጉትና እንደዚህ አያችሁ። አሁንም እያንዳንዷ ኪሮሽ ውስጥ እንደዚህ እንስብና ለእናንተ የሚያስቸግራችሁ ከሆነ እንደዚህ ታመዛዝኑታላችሁ፣ ከዚህ ጋር ታሳስቡታላችሁ። አያችሁ እንደዚህ እኩል ሲሆን ትቋጥሩታላችሁ ማለት ነው። እንደዚህ በዚህ ውስጥ እንደዚህ ነው አይደል? እንደዚህ ታደርጉና በዚህ ውስጥ ከዛ አሁንም እንደዚሁ ሁለተኛዋ ላይ እቺ ሁለተኛዋ ላይ እያንዳንዷ ኪሮሽ ላይ እንደዚህ ታደርጉና አሁንም እኔ ግን ያው ስለምንትን ስለምን ችግር የለም ያው ላችሁ የሳብኩት እኩል ነው የሚሆነው። እናንተ ግን እንትን እንዳይልባችሁ እንደዚህ እኩል ረጅም እና አጭር እንዳይሆንባችሁ እንደዚህ እያሳሰባችሁ ትሰራላችሁ። እኔ ግን አሁን አይታችሁታል ተስበው ያው ስለለመደብኝ አንድ አይነት ነው የሚሆነው ማለት ነው። እንደዚህ ታደርጉና ከዛ እያንዳንዷ ቦታ ላይ ጎፍላ ካልፈለጋችሁ አሁን እንዳሳየኋችሁ ነው መተው ያለባችሁ ማለት ነው። አንዳንድ ዙር ትደግሙበትና አንዳንድ crochet ከዛ አይ ጎፍላ ከፈለጋችሁ ደግሞ ጎፍላ እንደዚህ እዚህ ውስጥ እንደዚህ እያደረጋችሁ በጣም simple ነው። እንደዚህ እያደረጋችሁ በዚህ ውስጥ እንደዚህ በዚህ ውስጥ እንደዚህ በዚህ ውስጥ እንደዚህ እያደረጋችሁ እንደዚህ ጥፍ እንደዚህ ጥፍ አድርጋችሁ እንዲታያችሁ ማለት ነው። እንደዚህ አድርጋችሁ አይ እንትን አይልም አይፈታም ማለት ነው። አያችሁ እንደዚህ እያደረጋችሁ ለሰዓቱ ነው ላሳጥርላችሁ ብዬ ነው። እንደዚህ እያደረጋችሁ ዙሩን ትሞላላችሁ ማለት ነው። መልካም ስራ ይሁንላችሁ። Like፣ share ማድረግ እንዳትረሱ። Bye።